የአንደኛው ዙር የብልጽግና ፓርቲ ጉባኤ የትኩረት አቅጣጫ እስከ ታችኛው መዋቅር ያሉ ችግሮችን መለየትና አፋጣኝ መፍትሄ መስጠት ቀዳሚው አጀንዳ ነበር። እንደ ደቡብ ክልል የዚህ እቅድ አካል የሆነውና የነዋሪዎችን የልብ ትርታ አድምጦ በ90 ቀናት ውስጥ ምላሽ እንዲሰጥባቸው ሲል ግንባታቸው የተስተጓጎሉና የመልካም አስተዳደር ግድፈት ሲሰኙ የሰነበቱ ስድስት የቴክኒክና ሙያ ተቋማትን ለይቶ ግንባታቸውን በልዩ ሁኔታ አስጀመረም። የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሱርሞሎና የማህበራዊ ጉዳዮች ቋሚ ኮሚቴን ጨምሮ ባለድርሻ አካላት የተካተቱበት የመስክ ምልከታ ፕሮጀክቱ በተባለለት የጊዜ ገደብ መጠናቀቅ ስለመቻሉም በአካል በመገኘት ገምግመዋል።
የ90 ቀን እቅድ ከታቀደ ወደ ተግባር ከተገባ በኋላ ምን ያህል ሄዷል የሚለውን ነገር እቅዱ ካለቀ በኋላ ሳይሆን መገምገም የሚያስፈልገው፣ በመሀል break ተደርጎ ተገብቶ ታይቶ ያሉ ችግሮች ካሉ ግብረ መልስ ተሰጥቶ በተባለው ጊዜ እንዲያልቅ ለማድረግ በመሀል ቋሚ ኮሚቴው ገብቶ ፕሮጀክቶችን የገመገመበት ሁኔታ አለ። ይሄን መገምገም ብቻ አይደለም፣ በክልል ደረጃ በማዕከል ደረጃም የፕሮጀክት ባለቤት የሆኑ መስሪያ ቤቶችን ሪፖርት በማዘጋጀት ከባለቤቱ መስሪያ ቤቱ ጋር የፕሮጀክቶቹ አፈጻጸም በ90 ቀን እቅድ ይፈጸማሉ ተብሎ ያልቃሉ ተብሎ የተገቡ ፕሮጀክቶች ያሉበት ደረጃ ለመወያየት ተሞክሯል።
ፕሮጀክቱ በሀዲያ ዞን ሞርሲጦ ከተማ፣ በወላይታ ዞን በዴሳና ጠበላ ከተሞች፣ በደቡብ ኦሞ ዞን ሊሙ ገነት፣ በጋሞ ዞን ደረማሎ ወረዳ ዋጫ ከተማ ላይም የሚገኙ ሲሆን የክልሉ መንግስትም የቁርጥ ዋጋ በማውጣት ብቃት ያላቸውን ተቋራጮች እንዲሳተፉ በማድረጉ ተጨባጭ ለውጦች ታይተውባቸዋልም ነው የተባለው።
በተጨባጭ መሬት ላይ ወርደን አሁን በቀረው ጊዜ ያልቃል አያልቅም የሚሉ ጉዳዮችን ለማየት የወጣንበት ሁኔታ አለ። ባየነው ነገር ጥሩ progress አለ ብለን የወሰንነውና ያው የቁርጥ ጨረታ አውጥተው ጭምር የሰጡበት፣ መስሪያ ቤቱ እርምጃ የወሰደበት፣ ይሄ ደግሞ ለውጥ ያመጣበት ሁኔታ እንዳለ አይተናል።
ፕሮጀክቱ ጥራት ባለው መልኩና በተቀመጠለት የጊዜ ገደብ ተጠናቆ የማህበረሰቡን የረጅም ጊዜ ጥያቄ እልባት ለመስጠት ቅንጅታዊ ርብርብ እያደረግን እንገኛለን ያሉት ደግሞ የክልሉ ቴክኒክና ሙያ ማሰልጠኛ ቢሮ ኃላፊ ዶክተር እንዳልካቸው ጌታቸው ናቸው።
እንደ አጠቃላይ ፓርቲው ያወራውን፣ ለህዝብ ቃል የገባውን በተግባር ማሳየት እንደሚችል ከነዚህ ማየት እንችላለን። ምናልባት ወደ ኋላ የቀሩ ቦታዎች አካባቢም ከዚህ እንደተመለስን ከባለድርሻ አካላት ጋር በጋራ ሆነን አፈጻጸሙን ገምግመን ጥንካሬው የሚቀጥልበትን፣ ድክመቶችን ደግሞ በአጭር ጊዜ የሚታረምበት፣ የህዝብን ጥያቄ ተስፋ ብቻ መስጠት ሳይሆን በተጨባጭ አሳይተን ህዝቡ ግንባታውን አይደለም ከግንባታው ባለፈ የዛ አካባቢ ማህበረሰብ ሰልጣኝ ገብቶ ሰልጥኖ በቂ ክህሎት ይዞ ወጥቶ የሚበለጽግበት፣ በሀገር ብልጽግና ላይም የራሱ አስተዋጽኦ የሚያበረክበት ስለሆነ ፖለቲካ ያለው አንድምታው በጣም ከፍተኛ ነው።
የማህበራዊ ጉዳዮች ቋሚ ኮሚቴ ከሪፖርት ባለፈ ጉዳዩ political ትርጉም ጭምር ያለው ፕሮጀክት በመሆኑ ተከታታይ ግምገማና ክትትል እያደረገ ሲሆን በጎፋ ዞን ዋጫ ከተማ ላይ ያለው ተቋራጭ ግን የአፈጻጸም ውስንነት ያለበት ሲሆን ቢሮ አስፈላጊውን ክትትል ማድረግ እንዳለበት ያሳሰቡት ደግሞ ሰብሳቢዋ ወይዘሮ ወለቴ ቢታው ናቸው።
ህዝቡ ጭራሹንም መንግስት አይችልም ብሎ ተስፋ ቆርጦ የተወው ነው። አሁን በ2 ወር ውስጥ በጣም ልዩ ለውጥ አለ። ለምን ይህን አልሰራህም፣ ለምን እንዲህ አልሆንም ሳይሆን ምንድን ነው ችግሩ፣ በምንድን ነው መደጋገፍ የምንችለው፣ ለህዝቡ ሁሉም ለህዝቡ እስከሚሮጥ ድረስ እንሩጥ እንስራ የሚለውን በጋራ ለመስራት ነው።
ስራው ከፍጥነት በዘለለ ጥራትን የሚያማከለ መሆን እንዳለበት የሚያምነው የክልሉ ኮንስትራክሽን ባለስልጣንም የድርሻውን እየተወጣ እንዳለም የባለስልጣን መስሪያ ቤቱ ኃላፊ አቶ ሙስጠፋ ሀሰን ይናገራሉ።
Schedule አንድ አመት ነው ብሎ የሚጠብቅ contractor ሊኖር as much as possible crushed የሆነ schedule አዘጋጅቶ አፍጥኖ ይስራ። እኛ ደግሞ ቢሮአችን ክፍት ነው፣ አገልግሎት ለመስጠት ዝግጁ ነን። ለውጥ ለማሳየት ነው እየሰራን ያለ ነው። By the way በግንባታው ዘርፍ የተለያየ አገልግሎት ማነቆች ያሉበት ነው። እኛ የገበያ ማነቆ ከኛ scope በላይ በተለያየ ከፍ ባለ በ macro level የሚፈታው እንደተጠበቀ ነው። በእኛ level ግን አገልግሎት አሰጣጡ፣ ፈጣን ውሳኔ መስጠት፣ ተቀናጅቶ መስራት ላይ almost እየተሻገርን ያለንበት ደረጃ ላይ ቀሪ ስራዎች በጋራ እንሰራለን።
በክልሉ መንግስት የአፈጻጸም ብቃታቸው ተመዝነው የገቡ ተቋራጮችም ከተጠቃሚነት ይልቅ መጥቀምን በሀገር ግንባታ ሀሳብ ተቃኝተው በተባለው ጊዜ ጨርሰው ለማስረከብ በከፍተኛ ጥረት ላይ እንዳሉም ገልጸዋል።
ምናልባት ከተባለው መጀመሪያ 4 ወር ብለን እንደሆነ አሁን 3 ወር ላይ፣ 3 ወር ብለን እንደሆነ 2 ወር ላይ ለመጨረስ እንሞክራለን። ጥሩ ነው።
Almost 28% አካባቢ ነበር። አሁን በ2 ወር ውስጥ ወደ 77% አድርሰነዋል።
ግንባታ በራሱ ብዙ ተግዳሮቶች ይኖሩታል። ነገር ግን እነኛን ተግዳሮቶች እኛ በራሳችን ተቋቁመን
አሁን ሐምሌ 15 እናስረክባለን። በጣም ሲበዛ ሐምሌ 15 ሙሉ material አስገብተናል።
እነኚህም ፕሮጀክቶች ገንብቶ ብቻ መጨረስ ስኬት ተደርጎ እንደማይቆጠር የሚገልጸው የክልሉ ቴክኒክና ሙያ ማሰልጠኛ ቢሮ በአዲስ ዓመት የተማሪዎችንም ቅበላ አድርጎ የመማር ማስተማር ተግባሩን ለመከወን የሚያስችለውን ዝግጅትም በማድረግ ላይ ይገኛል።